ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበር። ከልጆች አንዱ ነው። ብዙ ልጆች አሉኝ። ብዙ እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆች ናቸው በሙሉ፣ የሙያ ጓደኞች፣ የሙያ ባለሙያዎች በሙሉ ፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሀዘናቸውን የሚገልጹበት ሰዓት እዚች ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው እንቻልን ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይ እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። ሀገራችንን ደግሞ ሰላም ያደርግልን፣ ሰላምን ያወርድልን። አምላካችንን ሰላም ይስጠን፣ ጽናቱን ይስጠን። ለእሱም ለማዲንጎ ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
ጋሼ እግዚአብሔር ዕድሜና ጤና ይስጥልን። ከዚህ በመቀጠል ደግሞ እስኪ በአንደበታቸው እኛ ከምንለው ይልቅ በአንደበታቸው የሀገር መከላከያ ሰራዊቶችስ ምን ይላሉ? ከሀገር መከላከያ ሚኒስቴር ኮሎኔል ጌትነት አዳነን በሀገር መከላከያ ሚኒስቴር የሕዝብ ግንኙነት ኃላፊን በአክብሮት ወደ መድረኩ ጋብዛለሁ። ማዲ ግንባርና ማሰልጠኛ በነበረበት ጊዜ አብረውን ነበሩ።
አርቲስት ማዲንጎ አፈወርቅ በወጣትነት እድሜው የተለያዩ ስርዓቶችንም በየዘመናቸው ሀገራቸው ኢትዮጵያን ያገለገሉ ወታደሮችንም የማየት እድል አግኝቷል። ከልጅነት የውትድርና ካምፕ እድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት ማሳያ ነው። ኢትዮጵያን መውደድ ከሆነ ከፈጣሪ በታች ጠባቂ ወታደሮችን ማክበርና መውደድ እንደሆነ ከልጅነት አእምሮ ጀምሮ ቀድሞ የገባው ከያኒ ነበር። በቅርቡ ቅድሚያ ለእናት ሀገር ኢትዮጵያ በሚል ከሙያ አጋሮቹ ጋር በማሰልጠኛ ምልምሎችን በግንባር ሀገሩ እንዳትፈርስ በጀግንነት እየተዋደቀ ካለ ሰራዊት ፊት ቀርቦ በተስረቅራቂና አስገምጋሚ ድምፁ ሰራዊቱን አነቃቅቷል፣ አበረታቷል፣ አጀግኗል። ኢትዮጵያን ሲወዱ መስመሩ ተደራጅቶ ለክብሯ የሚዋደቅ ወታደርን መውደድ እንደሆነ በተግባር አሳይቷል። የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና ማረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።
ኮሎኔል ጌትነት አዳነን ከልብ እናመሰግናለን። ማዲ አንድ ጊዜ ከጓደኛው ጋር ጠቅላይ ችሎታ ልበ ሙሉ ነው። ሚዲያ ላይ መዝሙር በጣም እየዘመረ የሚያደግ ነው። ቤታችን ውስጥ ድምፅ አለ። ከእኔ ጀምሮ እስከ ታላላቆቻችን ድረስ እናዜማለን ብሎ ነበር። እውነትም ድምፅ በቤታቸው ታክሎ በልጅነቱ ጉሮሮ የተገራው በመሆኑ አይነት ምክንያት ነው። የኪነ ጥበብ ባለሙያ ነውና በኢፌዴሪ የባህልና ቱሪዝም ሚኒስትር አቶ ጀማል መርዳሳ የሽልማት ሊቀመንበር ስርዓተ ላይ
ብዙዎች ለአርቲስት ማዲንጎ ምስክር ሁለት መልእክት ለማስተላለፍ እፈልጋለሁ። አስቀድሜ ለዚህ ፈቃዱን በመግለጽ እቀጥላለሁ። እውነት በተፈጥሮ ድንቅ ቢሆንም እንደና ማዲንጎ ድንቅና ነጻነት የሚያቀነቅኑ ለሀገር ተቆርቋሪ የሆኑ ሰዎች በተለይም ትልቅ ሐዘን ይሰማናል። ወጣት ድምፃዊ ማዲንጎ አፈወርቅ በሕይወት ዘመኑ የጥበብ ክህሎቱ ተጠቅሞ ከባህላዊ ኪነጥበባዊ አዝናኝ የሙዚቃ ስራዎቹ ባሻገር ለህብረ ብሔራዊ አንድነት፣ የህዝቦች አንድነትና የሀገር ፍቅር ስሜት እንዲጎለብት ትልቅ ሙያዊ አስተዋጽኦ ያበረከተ፣ በሁሉም ማህበረሰብ ዘንድ ተወዳጅነትና ተቀባይነትን ያተረፈ አርቲስት ነው። ኤችአይቪን ለመከላከል በሚደረገው እንቅስቃሴ፣ ለትራፊክ ደህንነት እንደዚሁም ለአፍሪካ ህብረት መመስረትና መጠናከር ማለትም ለፓን አፍሪካኒዝም፣ ከሁሉም በላይ ደግሞ የሀገር መከላከያ ሰራዊትን በማነቃቃትና በማጀገን ረገድ ከፍተኛ አስተዋጽኦ አበርክቷል። አርቲስት ማዲንጎ አፈወርቂ ወያኔ የአፋርና የአማራን ሉዓላዊ ክልሎች በመውረር የህዝብና የሀገርን ንብረት እየዘረፈና ያወደመ ወደ መሀል ሀገር ሲተምና እስከ ሸዋሮቢት ድረስ ሲዘልቅ፣ ምናልባትም አንዳንዶች በልባቸው ተሸንፈው አልቆልናል ብሎ ሲያመነቱና ሲሸሹ ወደ ጦር ግንባር በመዝመት ታሪክ ከሰሩት ጀግኖች አንዱ ነው። አርቲስት ብቻ ሳይሆን ጀግናም ነው። በመስራት ታሪክ ሰርቶ ሲያልፍ ነው። ሀገርን አገልግሎ ታሪክ ሰርቶ ያለፈ ሰው ሞተ አይባልም። እንዲህ ያለ ሰው በስጋ ቢሞትም ስራው ሕያው ነውና ሁልጊዜ በመስራት ታሪክ ሰርቶ ሲያልፍ ነው። ሀገርን አገልግሎ ታሪክ ሰርቶ ያለፈ ሰው ሞተ አይባልም። እንዲህ ያለ ሰው በስጋ ቢሞትም ስራው ሕያው ነውና ሁልጊዜ ከመቃብር በላይ ነው። ስራው ይዘከራል። ስለዚህ አርቲስት ማዲንጎ አፈወርቅ አልሞተም። ስራዎቹ ከመቃብሩ በላይ፣ ስሙ ከመቃብሩ በላይ ተሻጋሪ ናቸው። በመሆኑም በኪነ ጥበብ ሙያ ዘርፍ የተሰማሩ ሁሉ እንደነ ጥላሁን ገሰሰና አለማየሁ እሸቴ፣ እንደ ሃጫሉ ሁንዴሳ ከመሳሰሉ አርቲስቶችና እንደ ድምፃዊ ማዲንጎ አፈወርቅ ካሉ አፍላ የጥበብ ሰዎች ለሕዝብና ለአገር ዘመን ተሻጋሪ ስራን ሰርቶ ማለፍ ምን ያህል ክብር እና ዋጋ እንዳለው ትምህርት ሊወስዱ ይገባል። በመጨረሻም በአርቲስት ማዲንጎ አፈወርቅ ህልፈተ ሕይወት የተሰማኝን ጥልቅ ሐዘን በድጋሚ እየገለጽኩ ለቤተሰቡ፣ ለወዳጅ ዘመዶቹ እንዲሁም ለጓደኞቹ መጽናናትን እመኛለሁ። አመሰግናለሁ።
በኢፌዴሪ የባህል ሚኒስቴር ሚኒስትር አቶ ቀጀላ መርዳሳን ውስጥ ድምፃዊ ታማ ወደ ሕክምና ተቋም ሄደ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ ያ ከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ ለሞት ያበቃው ምንድን ነው እሱ? ቴዲ፣ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የሕክምና ተቋሙ ድክመት? እነሱስ ታዋቂ ስለሆነ ፊት ለፊት ወጣን። ስንቱ ሰው ተጎድቶ ይሆን? ቤት ይፈትሸው። እባካችሁ ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና። አመሰግናለሁ። ከዚህ በመቀጠል ወደ መድረኩ ምጋብዝላችሁ ክብርት ከንቲባችንን ነው። ክብርት ከንቲባችን ከንቲባ ብቻ አይደሉም፣ ጀግናችንም ጭምር ነዎት። እርሶም ልክ በግንባር እንደተገኙ ሁሉ እኛም ሙያተኞች ተገናኝተናልና እጅግ አድርገን እናመሰግኖታለን። በተለይ በተለይ ደግሞ በዛሬው ዕለት እንዲህ የደመቀ ትልቅ ክብር ቦታ ተሰጥቶት እንዲህ አይነት ዝግጅት ማራኪ በሆነ ብሔራዊ አሸኛኘት እንዲደረግ ፈቅደዋልና እግዚአብሔር ያ
ክቡር አቶ አገኘሁ ተሻገር፣ የህልም የተወዳጁና ጀግናው አርቲስት ቤተሰቦች፣ ወዳጆቹ፣ አድናቂዎቹ እና አርቲስት የአሸኛኘት ስነ ስርዓት ላይ የተገኛችሁትን ሁሉ የማዲንጎን ሞት ስንሰማ እጅግ በጣም አዝነናል። ብዙ ሰዎች ጥቅል ንግግር ተናግረዋል። በዝርዝርም ደግሞ በቅርበት የሚያውቁትን አንስተዋል። እኔም በቅርበት የማውቀውን ባነሳ ደስ ይለኛል። ማዲንጎን የማውቀው ረዘም ላለ ጊዜ ነው። ወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር ነበርኩና ለልማት ማህበሩ አባላትን ለማፍራት ፈንድ ወይም ሀብት ለማሰባሰብ ወደ ዲያስፖራው ማህበረሰብ ሄደን ነበር። አብረውኝ ይዣቸው ከሄድኩት አርቲስቶች መካከል ማዲንጎ አንዱ ነው። በዛ በሄድንበት ዓላማ አፈጻጸም ማዲንጎ እጅግ ጨዋ፣ ዲስፕሊን ያለው፣ ሙያውን የሚወድ፣ ለሁሉም ማህበረሰብ በሚሆን መልክ ሀሳቡን ጭምር ሲገልጽ በሙያው ደግሞ የሄድንበትን ዓላማ ሲያሳካ አይቼዋለሁ።
ያኔ ነው ምን ያህል አስተዋይ ልጅ እንደነበረ ያየሁት። አሁን ደግሞ ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁ። ራሱን የሰጠ ሀገሩን የሚወድ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ። ሞት የተፈጥሮ ሀቅ ነው፣ የማይቀር፣ ሁላችንም እንደየጥሪያችን የምንሄድበት። ምንድን ነው ለትውልድ ጥለን የምናልፈው? እስከዚያስ ድረስ እንዴት ነው መኖር ያለብን የሚለውን ከማዲንጎ ህይወት መማር የምንችል ይመስለኛል። ለዚች ምድር ብዙ ሳንስገበገብ፣ ብዙ ሳንገፋፋ፣ ይልቅስ የበለጠ ለትውልድ የሚተርፍና ለነገ የሚጠቀስ መልካም ተግባር ብናኖር ብዙዎች ያተርፉበታል። ለእኛም ህይወታችን ብቻ ሳይሆን ስራችን ከመቃብር በላይ ሆኖ ስማችንን ያስጠራል። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና እጅግ አድርገን እናመሰግነዋለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ፣ ሁላችሁም የማዲንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን ይስጠን። ማዲንጎን ደግሞ እግዚአብሔር በአጸደ ገነት ያኑርልን። አመሰግናለሁ።
ክብርት ከንቲባችንን እጅግ እንዲህ ለሙያተኞች ቅርብ የሆኑ አመራሮች ስላሉን በዚህ አጋጣሚ ልናከብራቸውና ልናመሰግናቸው ይገባናል። ከዚህ በመቀጠል ሁልን የአበባ ጉንጉን የማስቀመጥ ስነስርዓቱን ለማካሄድ የክብር ዘብና የክሌሮ ስነስርዓት ማከናወኛው ቦታ ትመጡልን ዘንድ በአክብሮት ጠይቃለሁ። ስነስርዓቱ ለማከናወን ዝግጅት እስኪጠናቀቅ ድረስ እስኪ ከመጨረሻው አልበሙ 2007 ዓመተ ምህረት ካወጣው ስወድላት ከተሰኘው ውስጥ ርዕሶቹን ላስታውሳችሁ። ዳኛ፣ ማርማር፣ ውሰጃት፣ ስወድላት፣ አንቺን በተለየ፣ ላላተርፍ፣ እኔስ ሀገሬ፣ አይሆንልኝም፣ ወሎ አርሂቡ፣ እንዴት ሰራት፣ እባክሽ ታረቂኝ፣ አቅሜን፣ ማተቧ፣ ጎዳናው የሚሉትን 14 ሙዚቃዎች ለግሶናል በሙያው። በ1997 ዓመተ ምህረት ደግሞ ሞኙ ልቤ፣ የአፋሯ ቆንጆ አይደረግም በሚለው አልበሙ ማለት ነው። የአፋሯ ቆንጆ፣ ሰው የለኝም፣ አይደረግም፣ ከተለያየን፣ ማህሌት፣ ማን እንደኔ፣ ለወሬ የማይመች፣ ትዝታ የሚሉትን ለግሶናል። እሺ፣ እዚያ አካባቢ ይበቃል። እዚያ አካባቢ ይበቃል። አሁን የአበባ ጉንጉን ማስቀመጥ ስነ ስርዓት እናከናውናለን። ማዲ በሙያ ጓደኞቹ ተከቧል። ሁሌም በሙያ ጓደኞቹ እንደተከበበ ነው። አሁን ደግሞ አንድ ላይ ሆነው ይሸኙታል። በመጀመሪያ የአበባ ጉንጉን ዝግጁ አድርጉልኝ አበባ ጉንጉኖቹን እባካችሁ። የመጀመሪያው የአበባ ጉንጉን የሚያስቀምጡልን በኢፌዴሪ የጠቅላይ ሚኒስትር ቢሮ በኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ እንዲህ ብለው ነበር የማዲንጎን ህልፈተ ሕይወት በሰሙ ጊዜ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረበት ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ። የጠቅላይ ሚኒስትር ቢሮ የጠቅላይ ሚኒስትር ጽሕፈት ቤትን ጉንጉን አበባ የሚያስቀምጡልን የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረትን በአክብሮት እጋብዛለሁ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያስቀምጡልን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው። ጉንጉን የሚያስቀምጡልን በኢፌዴሪ መከላከያ ሚኒስቴርን በመወከል ብርጋዴር ጀነራል እናመሰግናለን። ከዚህ በመቀጠል የአበባ ጉንጉን የሚያስቀምጡልን የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያኖሩልን በኢፌዴሪ የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ ናቸው። እናመሰግናለን ክቡር ሚኒስትር። ከዚህ በመቀጠል ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ የአበባ ጉንጉን ያስቀምጡልናል።
እየቀረጸ ነው እንዴ? ወደ ላይ ጥሩ ይሻላል።
እናመሰግናለን። ከዚህ በመቀጠል ደግሞ ከሙያ ቤተሰቦቹ ከኢትዮጵያ ሙዚቀኞች ከዚህ በመቀጠል ደግሞ እንደ አይኑ የሚሳሳላቸው ቤተሰቦቹ፣ እናቱ፣ አባቱ፣ ወንድሙ፣ እህቱ፣ ልጁ ዲቦራ የአበባ ጉንጉን ማስቀመጥ ስነ ስርዓት ያከናውናሉ። እናመሰግናለን። ከዚህ በመቀጠል ደግሞ ጀግንነቱን በድጋሚ ያሳወቀበት ቅድሚያ ለእናት ሀገር ኢትዮጵያ የአበባ ጉንጉን ያስቀምጣሉ። ይህንን በመወከል አርቲስት አረጋኸኝ ወራሽና አርቲስት መሳፍንት አወቀ ባካችሁ እንድታስቀምጡልን በአክብሮት እጠይቃለሁ። እናመሰግናለን። አረግዬ መሴ እናመሰግናቸዋለን። በነገራችን ላይ እዚህ ዛሬ የዕለቱ የክብር እንግዳ አላልንም። ምክንያቱም ያሉት ከፍተኛ ባለስልጣኖች በሙሉ ወዳጆቹ እንደሆናችሁ፣ የሙያው ቤተሰብ እንደሆናችሁ በማሰብ ነው። ይሄ ለሌሎቹም መልእክት ይተላለፍልን። በዚህ አጋጣሚ እዚህ ከውጭ ጉዳይ ሚኒስቴር እና ከሌሎች ሚኒስቴር መስሪያ ቤቶች ከፍተኛ ኃላፊዎች እዚህ መሃላችን ይገኛሉ። አክብራችሁን ስለመጣችሁ እጅግ አድርገን በሙያው ቤተሰቦች ስም እናመሰግናለን። ቀጣይ መርሃ ግብራችንን የምናከናውነው ቀጣይ መርሃ ግብራችንን ለማከናወን መስተንግዶ የተመደባችሁ ሙያተኞች እባካችሁ መጀመሪያ ከዚህ በስተቀኝ ያለውን ቦታ እንድታስከፍቱልን ነው። ከዚያ በፊት ግን ከመነቃነቃችሁ በፊት አንድ ነገር አብረን እናከናውናለን። አሁን ይሄ ሁሉ ክብር፣ ይሄ ሁሉ ብሔራዊ አሸኛኘት የጀግንነት ነውና ማዲንጎን ከዚህ በኋላ አልቅሰን አንሸኘውም። ከያኒ ማዲንጎ፣ ከያኒ ማዲንጎ አያሻውም እንባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። ሁላችንም በጭብጨባ እንሸኘው አንድ ጊዜ ማዲንጎን። ደግመዋለሁ። ከያኒ ማዲንጎ አያሻውም እንባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። ከያኒ ማዲንጎ አያሻውም እንባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። አንድ ጊዜ ቆመን በጭብጨባ እንሸኘው ማዲን። ማዲ እንወድሃለን፣ ነፍስህን በገነት ያኑራት። እስኪ ደመቅ አድርጉት ጭብጨባችሁን። ማዲ ተቀበል አክብሮትህን፣ ባለህበት ይህን አክብሮትህን ተቀበል። ከያኒ ማዲንጎ አያሻውም እንባ፣ በምሱ ቅበሩት፣ ሸኙት በጭብጨባ። አመሰግናለሁ። እንዲሁ እንዳላችሁ በስተቀኝ ያለውን ቦታ ክፈቱልን። የተሽከርካሪው ወደዚህ እንዲቀርብ እጠይቃለሁ። እንዲሁም የማርሽ ባንድ አባላት ቅደሙልን። እናንተ የክብር ዘብና የማርሽ ባንድ አባላት ቅደሙልን። ከተሽከርካሪው ቀደም ብላችሁ በስተጀርባ ባለው በኩል ብትሄዱልን። እስቲ በስተግራ ያለውን ሙያተኞች አካባቢ ያለውንም ክፈቱልን። የዚህ የወዳጅነት ፓርክ በስተቀኝ በኩል ያለውን የውጭ በር እሺ፣ ደረታችሁ ላይ ባጅ የያዛችሁ እባካችሁ አስተባባሪዎች ቦታችሁን ያዙልን። በእግር ነው የምንከተለው። ሁላችንም በእግር ነው የምንከተለው።
እሺ፣ የክብር ዘቡን አስቀድሙልን። የክብር ዘቡን አስቀድሙልን።
አንተ ጋር አይዞህ
ከማርሽ ባንዱ በመቀጠል ቤተሰቦችን እንድታስቀድሙልን። ከማርሽ ባንዱ በመቀጠል ቤተሰቦችን፣ ከዚያም ደግሞ ከፍተኛ የስራ ኃላፊዎችን እዚህ እንድትጋብዙልን ነው። ከነሱ ቀጥሎ፣ ከቤተሰብ ቀጥሎ አሁን ቤተሰቦችን አዘጋጁልን እባካችሁ። ቤተሰቦችን። ቤተሰቦች ይቀጥሉ እባካችሁ። ቤተሰቦች፣ እናት፣ አባት፣ ዲቦራ፣ ያሬድ። አሁን ደግሞ ከነሱ ቀጥሎ ከፍተኛ ባለስልጣኖችን እባካችሁ አስገቡልን። ከዚያ ደግሞ የሙያ ቤተሰቦች፣ ሙያ ቤተሰቦች። የወዳጅነት ፓርክ ባልደረቦች እባካችሁ በሩ እንዲከፈትልን በስተቀኝ ያለው በር። በመቀጠል።
ሙሽሬ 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 ሙሽሬ። ሙሽራው ልንድረው እኮ ነው። ሙሽራውን እኮ ልንድረው ነው። ወንድሜ ወንድሜ።
ከእነሱ speed ጋር አብረን እንሂድ። ከ speed ኣችን ጋር
ካሜራ ቶሎ ውጡ፣ ቶሎ ውጡ።
ነበረ ስሙ ወደ ሸራተን ሳይሆን ወደ 6 ኪሎ መውጫ።
በለበስኩት ነው የወጣሁት።
ጥሩ ቦታ ለመያዝ ነው እንግዲህ ጋዜጠኞች ጠቅላላ ቦታቸውን ጨርሰዋል።
ሰፋ ታረጋት።
ጥሩ ቦታ ለመያዝ ነው እንግዲህ ጋዜጠኞች ጠቅላላ ቦታቸውን ጨርሰዋል።
ሰፋ ታረጋት።